አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ እንደዚህ ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል። የቆሮንቶስ መልእክትን ቅዱስ ጳውሎስ የጻፈበትን ምክንያት ያው እንደምታውቁት ቤተክርስቲያኑ በችግር ላይ በነበረችበት ጊዜ ነው፣ ያገለገላት ቤተክርስቲያን ለማለት ነው። በዛች ቤተክርስቲያን የተከሰተውን ችግሮች ከመዘርዘር ይልቅ ደህና የሆኑት ምን ላይ ነው ብሎ መዘርዘር የሚቀል ይመስለኛል አንዳንድ ጊዜ። እና በጣም ብዙ ችግር ነው የደረሰው። ለዛ ምክር እየሰጠ ነው እና ማስተካከያም እየሰጠ ነው። አስደንጋጭ ዜናዎች ነው የሰማው። እና መጽሐፉ እንደተከፈተ ምን ሊላቸው ይችላል? በቤተክርስቲያኒቱ ውስጥ ደግሞ ከገጠሙ ችግሮች መካከል አንደኛው የፍጻሜ ዘመን ተስፋዎች ሁሉ ተፈጽመው realized ስለሆኑ፣ አሁን ተጨባጭ ስለሆኑ፣ እየተቀመሱ ስለሆነ በቃ ደስ ይበለን፣ እዚሁ enjoy እናርግ የሚል አይነት ነው። እና እንደው እሱን ለማለት ምዕራፍ 15 ላይ ያነሳው እኮ ታላቁ የትንሣኤ ትምህርት አለው። እሱን አንስቶ ሊነግራቸው ይችል ነበር። ግን ገና መጽሐፉን ሲከፍት መስቀሉን ነው የሚያሳየው። እና በሚገርም መንገድ ነው የሚጀምረው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ ይጀምራል። ለምንድን ነው ይሄን የሚያደርገው? ምዕራፍ 2 ላይ እኔ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም ይላል። ወደ ኋላ ይወስዳቸውና በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። ምንድነው እየተካሄደ ያለው? ጳውሎስ ከጥንታዊ የግሪክ ጠቢባን እንዳንዱ መሆን ይችል ነበር። Rhetorically በአነጋገር ጥበብና ብስለት ማራኪ፣ አፍ የሚያስከፍት አይደለም፣ በቃ orator ሲናገር እኮ ከከንፈሩ ማር ይንጠባጠባል። የሚገርም የት እንዳለው አላቅም ነበረ፣ ሰዓቱን አልመለከትም ነበረ የሚያስብል አይነት ምድራዊ በሆነ ጥበብ በሚገርም የተጠየቀ ያካሄድ ሊያሳምኑ የሚችሉ፣ ሊያስገርሙ የሚችሉ፣ ሊያስደንቁ የሚችሉ፣ ነጥብ በነጥብ ማቅረብ የሚችሉ ብዙ የግሪክ ጠቢባን በሚንከራተቱበት በሚዞሩበት በነበረው የግሪኮ ሮማ ዓለም መስቀልን ነው የምሰብከው ይላል። መስቀል በዛ ዘመን ከ2000 ዓመት በኋላ ያለን እኛ ክርስቲያኖች በክርስቲያናዊ ትውፊት በመጽሐፍ ቅዱሳዊ እና ክርስቲያናዊ ነገረ መለኮት እውነት የመስቀልን ምስጢርና አስተንትኖት በሚገባ ከገባንና ደግሞም በዛ ካደግን በኋላ ስለ መስቀል ቶሎ የሚመጣልን ነገር የነበረው ዓለም አይደለም። መስቀል ማለት torture ማለት ነው። በጊዜው የነበረው ስርዓተ መንግስት አጥፊዎችንና ወንጀለኞችን የሚቀጣበት የሚያሰቃይበት መሳሪያ ማለት ነው። በዘመናዊው ዓለም በተለያየ መንገድ ጭካኔ በተሞላው ስቅይት ዜጎቻቸውን የሚቀጡ መንግስታት ባሉበት የምትሰሙት አይነት ብዙ አይነት torture ማድረጊያ መሳሪያ አለ። ከዛ አንዳንዱ ማለት ነው ወንበዶች፣ አጥፊዎች፣ ኃይለኛ ወንጀለኞች የሚቀጡበት ነበረ። ወደ መስቀል አይቶ የእግዚአብሔርን ጥበብ ነው የምናየው ብሎ መናገር እንደ ሞኝነት የሚቆጠር ነገር ነው። እና ወደ እናንተ ስመጣ በጥበብ ብልጫ በሚያስደንቅ መንገድ አፍ በሚያስከፍት ንግግር አልመጣውም። ለመሰማትና ዝነኛ የመሆን ናፍቆት አይደለም ጳውሎስ ቆሮንቶስ የወሰደው። እንዲያውም በመካከላችሁ በመጣው ጊዜ በብዙ ፍርሃት ነበረ ይላል። እንዴት ይቀበሉት ይሆን በሚል ፍርሃት ማለት ነው። ይገሉኝ ይሆን በሚል አይደለም። እና የሰበኩት ምንድን ነው? በመካከላችሁ ሳለሁ ላውቅ የምፈልገው አንድ ነገር ነበር። እሱም ክርስቶስ ኢየሱስን ሊያውም እንደተሰቀለ ማለት የተሰቀለውን ክርስቶስን በቃልም ይሁን በትምህርት በኑሮ ላሳያችሁ የጣርኩት የተሰቀለውን ክርስቶስን ነው። ይሄ ማለት የክርስቶስን ማዕከላዊነት ሊያውም ስቅዩ የሆነውን መሲህ ሎሌ በማሳየት፣ ስቃይ ተቀባይ ሎሌ፣ ስቃይ ተቀባይ መሲህ፣ ስቁል የሆነ መሲህ እና የእግዚአብሔርን ጥበብ ለማየት መስቀሉ ነው ጥበቡ። እንዴት አለ አይነት ነገር ነው። በአይሁድ መካከል አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። በሁለቱም ወገን theologically ም historically ም በታሪካዊ መንገድ በነገረ መለኮታዊ እውነታ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ነው። ይሄ እውነት ነው። ስለዚህ አይሁድ ምልክት ይሻሉ። ለምንድን ነው አይሁድ ምልክት የሚሹት? የእግዚአብሔር የመገለጥ ተራራ ላይ ኪዳን የተገባለት እስራኤል ፊተኛ ኪዳኑን የተቀበለው በአስደናቂ ምልክቶች ነው። በአስገራሚ ኃይልና በመለኮታዊ ግርማ ነው። የእግዚአብሔር መለኮታዊ ግርማ የተገለጠበት ተራራው እንኳን የጤሰ የነደደ በመለከቶች ድምፅ የተሞላ ነበር። አስፈሪ ነበረ። የሚታየው እጅግ የሚያስፈራ ነበር። ምልክቱ ለምልክቶች እንግዳ የሆነ አይደለም። ከሰማይ እንጀራ የወረደለት ነው። ባህር ተከፍሎ የተሻገረ ሕዝብ ነው። ቃል ኪዳናዊ ዳራው የቃል ኪዳናዊ ታሪኩ በጣም በሚያስገርም መንገድ ነው። Ablaze የሚያደርግ የመለኮታዊ ብርሃን ነበልባል ጋር የተሞላ የቃል ኪዳን ቃሎች የተቀበለ ሕዝብ ነው። ስለዚህ ፊተኛው ኪዳን የጸናበት መንገድ ድንቅ ነበረ። ክብሩ ድንቅ ነበረ። ነገር ግን ይመጣ ዘንድ ባለው ተስፋ ፈጻሚ የሆነው የናዝሬቱ ኢየሱስ መሲሁ ሲመጣ ደካማ ሆኖ መጣ። በጣም የሚያስገርም ነገር ነው። ስለዚህ ንጉስ በንጉስ ከተማ አልተወለደም። ንጉስ በንጉሳዊ መንገድ አይደለም። በተውሶ በረት ተወለደ። ለመስበክ የተውሶ ታንኳ ተጠቀመ። ንጉሳዊ አገባቡ በጣም ድንቅ ነበረ። ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው፣ ጌታ ሆይ አሁን አድን የተባለበት አገባቡ the triumphant entry በአህያ ጀርባ ነበረ። አህያውም የተውሶ ነበረ። የመጨረሻው እራት ከደቀ መዛሙርቱ ጋር ለመሰናበት ኪዳናዊ ራት የተቆረሰበት ምሽት እንደ አይሁድ ከፋሲካው በዓል ጋር በተሳሰረው ግን የአዲስ ኪዳን ደሙ የተሰጠበት ስለ ስጋው መቆረስ እንጀራው የተቆረሰበት እራት የተበላው በተውሶ ቤት ነበር። የተቀበረው እንኳን በተውሶ መቃብር ነበር። ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም እያለ የሚዞር ሰባኪ ነበረ። ምናልባት እንዳንድ አይሁድ አንድ ሳንዳል ያደርግ ይሆናል። በመጨረሻ ዕጣ የተጣጣሉበት አንድ ቱኒክ ነበረው። እንደ ማንኛውም የአይሁድ ራባይ ከላይ የሚደርበው አንገት ልብስ ነበረው። ሌላ አልነበረው። የኔን ያህል እንኳን አልለበሰም። በዘመኑና በአገልግሎቱ ምናልባት ከ100 ኪሎ ሜትር ርቀት በላይ አልተጓዘም። ነገር ግን ትምህርቱ ልዩ ነበረ። ሕይወቱ ልዩ ነበረ። ለሰው ልጆች ያለው ፍቅር ልዩ ነበረ። ወደ ዳር የተገፉትን ጠርዝ ላይ የወደቁትን ለመቅረብ መሲህነቱ ያልከለከለው ጌታ ነበረ። ስም እስኪወጣለት ድረስ ማህበረሰቡ ያገለላቸውን አራግፎ የጣላቸውን ህዝባዊ ርጋፊዎች እንቅጥቃጭ ይባላል። እናቴ ድሮ ስታረግ በጥር የሚጣል የሚወጣ ተፈጭቶ የሚወድቀውን ነገር እንቅጥቃጭ ይባላል። እንቅጥቃጮች ማህበራዊ እንቅጥቃጮች ተደርገው የተጣሉ፣ የተገፉ፣ የማይቀረቡ፣ የማይነኩ አይነኬዎች፣ ከነሱ ጋር መታየት የሚያዋርድ፣ ሃይማኖታዊ ውርደት የሚያስከትል ብቻም አይደለም፣ ritual እርኩሰት የሚያስከትል። ለምጻሙን ብትወድስ ልታነጻኝ ትችላለህ፣ እወዳለሁ ንጻ አለው። ምን አረገው? ነካውና ይላል። የማይነካውን እየነካ የማይደረስበት ቦታ እየሄደ በዛ ጠባብ በሚመስል radius ያገለገለ ነበረ። የሄደው መንገዱ፣ ህይወቱ፣ ኑሮው የመስቀል ነበረ። ከመሰቀሉ በፊት መንገዱ ራሱ የመስቀል ነበረ። Climax ኡ ነው፣ ጫፉ ዳርቻው ነው በመስቀል ላይ ሲጠረቅ። በዚህ ምድር ላይ እንዳለ አንድ ድሃ ተመላለሰ። በመጨረሻ ስለኔና ስለናንተ አንገቱን ከማዘንበሉ በፊት በማህበረሰቡ መካከል በጸጥታ የሚራመድ የእግዚአብሔር ብላቴና ነበረ። እነሆ ብላቴናዬ፣ ምርጤ፣ የመረጥኩት ምርጤ ያለለት፣ የማይጮህ፣ የማይከራከር፣ በአደባባይ ድምፁ የማይሰማ፣ የተቀጠቀጠ ሸምበቆ የማይሰብር፣ ደካማ፣ ኮሽታ ሳያሰማ ግን የልብ የሚደርስ፣ የእግዚአብሔርን መንግስት ምስጢር የሚናገር፣ በስልጣን ስለነበረ ይደነቁ ነበር። አንዳንድ ጊዜ ሲያስተምር ያጋፉት ነበር። አንዳንድ ጊዜ ተንጠልጥለውበት ነበር። In a literal sense። በዛው ልክ የሚያደቡበት፣ ቃሉን ለማጥመድ የሚጣጣሩ፣ በክፋት የተሰለፉበት ነበሩ። መስቀል ነበር መንገዱ። ለማንኛውም ደካማ ነበር፣ በጣም ደካማ ነበር። ይህ አሁን የምናገረው ነገር የስብከት ሞኝነት ነበር። አምላክ፣ የዘላለም አምላክ፣ የጌቶች ጌታ፣ ከዘላለም የነበረ እግዚአብሔር ቃል፣ ከአብ ጋር የተካከለ፣ በክብር ከእርሱ ጋር essentially እኩል የሆነ፣ በህላዌ በኑባሬው በመለኮታዊ ባህሪው በአገዛዝ በስልጣን ከአብ ጋር በተካከለ ክብር ከዘላለም እስከ ዘላለም የሚኖር እግዚአብሔር ወልድ ቃል እኔና እናንተን ለማዳን በወረደ ጊዜ ከኃጢአት በስተቀር ወንድሞቹን ሊመስል በተገባበት አደራረግ ምስኪን ድሃ መስሎ ተመላለሰ። ሆኖ እኛም አላከበርነውም። የአመፃችን ልክ ጣራው መሲሃችን ሲመጣ እኛን ወክሎ እዛ በተገኘው ሕዝብ በኩል ውሳኔ ሰጠን። ወንበዴ መረጥን። ጲላጦስ እንደዚህ ሲል ጠየቀ። ምናልባት መቼም ጭንቅላት ያለው ሰው በጲላጦስ እንኳን logic ማለት ነው፣ ጭንቅላት ያለው ሰው ባራባስን አይመርጥም ብሎ ባርባንን። ምክንያቱም ሰው ስለ መግደል ተከሶ ተወንጅሎ የታሰረ ሽፍታ ወንበዴ ነበራቸው፣ ባርባን የሚባል። በበዓሉ አንድ ሰው መልቀቅ ልማድ ስለነበረ አምጥቶ ባርባንን ልፍታው ወይስ ክርስቶስ የተባለውን የናዝሬቱ ኢየሱስን? ህዝብ በአደባባይ ተሰልፎ በርባን ይፈታ አለ። ይሄ ዓለም መሲሁ ኢየሱስ እንዲገደል ጠይቆ በርባን በምትኩ እንዲፈታለት የለመነ ዓለም ነው። ወንበዴ የመረጠ ዓለም ነው። ሌባ ሽፍታን የመረጠ ዓለም ነው። ቅዱስ ጴጥሮስ እንደሚለው በሐዋርያት ሥራ ላይ እናንተ ግን ወንበዴውን ሌባውን መርጣችሁ ጻድቁን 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 እንዲገደል ለመናችሁ። የኔና የእናንተ ልብ በሚመስል ፍላጎት እና እንገፋዋለን። ረድቶን መጣን እንጂ እንገፋው ነበር። እና ብንደሰት ነው ደስ የሚለን። በምን? በኃጢአት ብንጫወት ነው ደስ የሚለን። ለምን ገደብ ያደርግብናል? Enjoy ብናረግ፣ ብጠጣ፣ ባመነዝር፣ ለምን በአንድ ይለኛል? ሶስቱን፣ ስምንቱን፣ 10ሩን ያንንም እችን ለምን enjoy ባረግ፣ ብበላ፣ ብጠጣ። እንግዲህ እውነቱ ይሄ ነው። እግዚአብሔር የመረጠው መንገድ ይሄ ነው። ምን እንዲል? የጥበበኞችን ጥበብ አጠፋለሁ ስላለ ነው እግዚአብሔር። የአስተዋዮችን ማስተዋል እጥላለሁ።
ጥበበኛ የት አለ? ጸሐፊ የት አለ? የዚህ ዓለም መርማሪ የት አለ? ከሞት የሚታደግ የህይወት መንገድ ያለው መርማሪ የት አለ? ከስራት ነፃ የሚያወጣ፣ ከዘላለም ጥፋት የሚያድን ጥበብ ያለው ጥበበኛ የት አለ? ነገር ግን እግዚአብሔር ወደ ገዛ ዓለሙ በልጁ መንገድ መጣ፣ በልጁ በኩል መጣ። ወደ ወደቀው ዓለም የመጣው እግዚአብሔር ስለ ወደቀው ዓለም ስለ እኔና ስለ እናንተ በመስቀል ላይ በልጁ በኩል መጥቶ ተሰበረ። ይህንን ነው የምሰብከው አለ ጳውሎስ። ከኢየሱስ ክርስቶስ በቀር እሱም እንደተሰቀለ ሌላ ነገር እንዳላውቅ፣ who cares እያልኩ፣ ጥበብ ነው ልትለይ ትችላለህ፣ ችሎታ ነው ልትለይ ትችላለህ፣ ብልጥግና ነው ልትለይ ትችላለህ፣ ታላቅነት ነው ልትለይ ትችላለህ፣ ከፍታ ነው ልትለይ ትችላለህ፣ ወደ ጨረቃ ያወጣል ልትል ትችላለህ፣ ያወርዳል ልትል ትችላለህ። እንዳላውቅ መጥፎ ናቸው አላልኩም፣ ግን ህይወት አይሰጡንም። ከመስቀሉ ውጪ ለምንድነው መስቀሉ መስቀሉ ምለው? ኢየሱስ ክርስቶስ ካልተሰበከ ወንጌል አልተሰበከም አሉ ጆን ስቶት። የተሰቀለው ኢየሱስ ካልተሰበከ እውነተኛው ወንጌል አልተሰበከም። እሱ ነው መካከለኛው፣ እሱ ነው የኛ ክብር፣ እሱ ነው የኛ ዝርግፍ ጌጥ፣ እሱ ነው ዘውድ አክሊላችን፣ እሱ ነው የቤተ ክርስቲያን ራስ፣ እሱ ነው መካከለኛው፣ እሱ ነው ከእግዚአብሔር ጋር ያስታረቀን። በቁስሉ በኩል ነው ከእግዚአብሔር ጋር የተጨባበጥነው፣ ሰላም ለዓለም የታወጀው እሱ ነው። ሰማይን ወደ ምድር ዝቅ ያደረገው፣ ሰማይ ወደ ምድር የመጣው በእርሱ በኩል ነው። የእግዚአብሔር ዓለም ሰማይ ወደ ሰው ልጆች ዓለም embark አድርጎ የገባው፣ መንግስተ እግዚአብሔር ወደ ሰው ልጆች የመጣው በእርሱ በኩል ነው። እሱ ነው ያመጣው፣ እሱ ነው ያቀረበን፣ እሱ ነው ያስጠጋን። በእሱ ነው ከእግዚአብሔር ጋር የተዛመድነው። በእሱ ነው እግዚአብሔርን አባ አባት ማለት የቻልነው። መስቀሉ ነው ፍርድንና ምሕረትን ያስታረቀው። ስለ በደላችን እሱ ምትክ ስለሆነ ነው። የእግዚአብሔር ፍትህ በመስቀሉ ተገልጧል። ስለ እኔና ስለ እናንተ እሱ ተቀጥቷል። የእግዚአብሔር ፍቅር በእሱ ተገልጧል። የሞተው የእግዚአብሔር ልጅ ነው። እግዚአብሔር በመስቀሉ ላይ ፍቅር ነው። ፍቅርና ፍርድ የታረቁበት ጥበብ መስቀሉ ነው። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ መስቀሉ ነው። የጥበብ ሁሉ ምንጭ መሰረት ይሄ ነው። እግዚአብሔር የዚህን ዓለም ጥበብ ሁሉ ከንቱ ያደረገበትን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። እሱም ያድናል፣ አድኖናል፣ ሰው ሆነናል። ወንድሞቼ እና እህቶቼ በዚህ ላጠቃል። በአይሁድ የቅዱሳት መጽሐፍት ላይ መሰረት ባደረጋቸው መሲሐዊ ምንባባት ውስጥ ታዋቂ ከነበሩት አንደኛው የማዕዘን ራስ ድንጋይ የሚባለው ነው። በዝማሬ መጽሐፍ ላይ አለ። ያን መዝሙር በአዲስ ኪዳን ጌታችን ኢየሱስ ራሱና ሐዋርያቱ ደጋግመው ጠቅሰውታል። መዝሙር 118 ላይ አለ። ግንበኞች የናቁት ድንጋይ የሚል በጣም የሚገርመኝ metaphor ነው። ግንበኞች ምን ያሉት ድንጋይ፣ analogy። ግንበኛ ከናቀው አንድ ድንጋይ ስለ ድንጋይ ሌላ ምን ማለት መሐንዲስ የናቀው ማለት ነው እኮ በሌላ በዘመኑ ቋንቋ። ይሄ አይረባም ብለው ከእንትኑ ውስጥ ካወጡት ምን ተስፋ አለ? ምንም ማለት ነው። እነሱ ናቸው የሚያውቁት ማለት ነው። አሁን ለምሳሌ እኔ ሙዚቃ ምን አውቃለሁ? መሄዱ beat ኡ ምናምኑ ይገባኛል። ሌላውን እንትኑን አድርገው transpose ምናምን የምትሉትን እኔ ምን አውቃለሁ? Scale ኡ octave ምናምን ትላለህ። ምን octave ምንድን ነው? Scale ምንድን ነው ሲሉ ሰው ከመስማት ውጭ minor major ትዝታ ትላለህ አይደል? ለእንደኛ አይነቱ ምን ዝም ብለን ብቻ እኮ በቃ አጨብጭቡ ስትሉ ማጨብጨብ፣ ዘምሩ ስትሉ መዘመር ነው።
ግን አሃ አይደለም እንትኑ ወጣ አይደለም የምትሉ ነገር ልክ አይደለም ይላል። እነሱ ግን ለምን አዋቂ ናቸው፣ ልክ ነው። ግንበኛ ከናቀው ድንጋይ ተመልከቱ። የሆነው ግን ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ። ዋናው የቤቱ መሰረት፣ ሌላው ሁሉ የሚቀየስበት ዋነኛው ድንጋይ ሆነ። ይሄ ምን ማለት ነው? ታውረው ነበር ማለት ነው። ዋነኛውን ይህችም ለዓይናችን ድንቅ ናት። ለምን? ከእግዚአብሔር ዘንድ ሆነች። የዓለምን ጥበብ ያሳፈረው እግዚአብሔር ከእግዚአብሔር ከሱ ዘንድ ይህችን አረገ እና ኢየሱስ ጠቅሶታል። ምን የሚል እዛው ብሉይ ኪዳን ላይ ኢሳይያስ ጠቅሶታል። የተፈተነውንና የከበረውን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም። የተፈተነ ድንጋይ፣ የማዕዘን ራስ ድንጋይ፣ በፈተናዎች በመከራዎች ያለፈ፣ ስቅይት የተቀበለ፣ ሕማማትን የሚያውቅ፣ እስከ ሞት ጫፍ ድረስ እኛን መውደዱን በፍቅር የገለጠ የተፈተነ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ የሚያምንበት አያፍርም፣ አያፍርም። ጌታ ኢየሱስ ራሱ ይሄን ጠቅሷል። ለኢየሩሳሌም ካለቀሰላት በኋላ ይሄን ነግሯል። ለእስራኤል መምህራን ነግሯቸዋል። ለሚቃወሙት ለነበሩ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ማለት ይሄ ምንድን ነው አላቸው። ይሄ ድንጋይ የሚወድቁበትን ይቀጠቅጣል፣ የሚወድቅባቸውን ይፈጫል። ቅዱስ ጴጥሮስ እንዲህ አለ፣ ይሄ የማዕዘን ራስ ድንጋይ የተባለው በሰዎች የተጠላ የተጣለ ነው፣ በእግዚአብሔር ግን የተመረጠ ነው። በሰዎች ወደ ተጠላ በእግዚአብሔር ዘንድ ግን ወደ ተመረጠ ወደ ሕያው ድንጋይ ወደ እሱ እየቀረባችሁ። እሱ ምን አይነት ነው? የሚያምኑበት እንደሚጸኑበት የሚክዱት ይወድቁበታል። እንደዚህ አለ፣ ይሰናከሉበታል፣ የማሰናከያ አለት ሆነ ይላል። የማዕዘኑ ራስ ድንጋይ የሚያምኑበትን የሚያድነው ድንጋይ የማሰናከያም ድንጋይ ነው። ቅድም እንደተባለው ወይ በዚህ ወይ በዚህ ይከፍላል። ወይ አምነን እንድንበታለን፣ ወይ ሳናምነው ተፈጥፍጠን እንወድቅበታለን። እሱ እንዳያጠፋችሁ ግን ይህም ብዬ ልጨርስ። መፍትሄው መዝሙር 2 ላይ አለ። የመጨረሻው ቁጥር ብዙ ቅጂዎች ዕብራይስጡ ይፈቅዳል፣ ብዙ ቅጂዎች አላስቀሩትም፣ በተለያየ መንገድ ተርጉመውታል። አንዳንድ ቅጂዎች ላይ አለ። ጌታ እንዳይቆጣ ልጁን ሳሙት ይላል። ወልድን ሳሙት፣ እቀፉት፣ ተሳለሙት፣ embrace አርጉት፣ የእናንተው አርጉት። በጥንታዊ ቅርብ ምስራቅ በተለይ በእስራኤል ጥንታዊ ሰላምታ የሚሰጠው እቅፍ ተደርጎ ነው። እቀፉት፣ የእናንተ አርጉት፣ ወደሱ ቅረቡ፣ ያበራላችሁማል። ስለበራላችሁ እግዚአብሔር ይመስገን። ላልበራላቸው እንዲበራላቸው እናውጅ ዘንድ እግዚአብሔር ይርዳን። መጪዎቹን ጊዜያት በዓሉን ስናከብር፣ በዓሉን ከማክበራችን በፊት ባሉን ቀናት ሁሉ ይህንን የምስራች ለሌሎች ለመናገር እግዚአብሔር አንደበታችንን ይክፈትልን። ጌታ ይባርካችሁ።